ሰላም ውድ የ Infotainment with Night ተከታታዮቻችን፣ በሰሞኑ የቴክኖሎጂ ዜና አነጋጋሪ የተባለው የቴስላ bot ነበር። የቴስላ bot ምን አዲስ ነገር ይዞ መጣ? አብረን የምንመለከት ይሆናል። በመጀመሪያ ቻናሌን subscribe ላደረጉ ተመልካቾቻችን ምስጋና እናቀርባለን እና subscribe ማድረጋችሁን አትርሱ። በመሆኑም በዛሬው ፕሮግራም ላመሰግናቸው የምወዳቸው subscriber ኦች ፓስተር ምስክር ገብሬ፣ አንተነህ ሽፈራው፣ የኋላሸት መርን ቻናሌን subscribe ስላደረጋችሁ እጅግ አድርጌ አመሰግናለሁ። የቴስላ bot ምንድን ነው? የዊል ስሚዝ iRobot ትዝ ይላችኋል? ተመችቷችሁ ይሆን? አዎ፣ እውነት የሚሆን አይመስልም። እኛም እውነት አልመሰልም ነበር። ነገር ግን ኤሎን መስክ በሚቀጥለው ዓመት አደርጓለሁ እያለ ነው። ቴስላ እንደሚታወቀው የታዋቂው ኤሎን መስክ ኩባንያ ነው። 5 በ8 በሆነች ቁመትና ርዝመት በሚቀጥለው ዓመት prototype ኡን መመልከት እንችላለን ሲል እሱና የስራው ባለሙያ ኢንጂነሮች AI Day በተባለው የቴስላ በዓል ላይ ሲናገሩ ተሰምተዋል። Bot ኡ ጥቅም ላይ ይውላል የተባለው non automotive በሆነ የ company ው አገልግሎቶች እንዲሁም neural network ን በመጠቀምና በቴስላ መኪኖች በቅርቡ ተግባራዊ ይሆናል ተብሎ በሚጠበቀው Dojo super computer ጋር በማጣመር ይሰራል ተብሏል። በወቅቱ company ው humanoid የሚባሉ እነዚህ አይነት ሮቦቶችን እንዴት ለማምረት በቃ የተባለው መስክ ሲመልስ በመኪኖቻችን አሁን ምን ደረጃ ላይ ደርሰዋል ካላችሁ ያው መኪኖቹ የሮቦት አንድ ክፍል በመሆናቸው ማለት ነው። ቴስላ company የዓለማችን ትልቁ robotics company ነው። ምክንያቱም መኪናዎቻችን በጎማዎቻቸው አማካኝነት ከፊል ስሜት ያላቸው ማድረግ ይችላል በማለት ምላሽ ሰጥቷል። ዶጆ የተባሉ የ super computer ዓላማው የ artificial intelligence ይዘት ያላቸውን ቴስላ መኪኖች ከዚህ በበለጠ መስራት እንዲችሉና ከባቢውን መቆጣጠር እንዲችሉ ለማድረግ የግድ ትልቅ የሆነ የመረጃ መሰብሰቢያ ቋት ያስፈልገዋል። በመሆኑም ዶጆ super computer ይህንን የመረጃ እጥረት እንዳይኖር ለማገዝና የቴስላ መኪኖች እርስ በራሳቸው መረጃ እንዲለዋወጡ እናም የሚያደርጉት ልውውጥም በዚሁ ዶጆ በተሰኘ ኮምፒውተር አማካኝነት ቁጥጥር ለማድረግ እንዲቻል የተዘረጋ ነው። ታዲያ ዶጆ የቴስላ መኪኖች አሁን ያላቸውን የመረጃ ልውውጥ ፍጥነትና ቅልጥፍናን ለመጨመር በመኪኖቹ ብቻ የሚወሰን ሳይሆን ከዚህ በኋላ የሚሰሩ የቴስላ artificial intelligence ኦችን ቴስላ bot ንም ጨምሮ ማለት ነው ከዚህ የመረጃ ቋት መረጃ እንዲወስዱ ለማድረግ ነው። ይሄ ቴስላ bot የተባለው ሮቦት እንግዲህ መንቀሳቀስና ከሰው ጋር መቀራረብ ይችላል ሲል መስክ ተናግሯል። ሮቦቱ በሰዓት 5 ማይል መጓዝ የሚችል ይሆናል የተባለ ሲሆን ክብደቱ 125 ፓውንድ ወይም 57 ኪሎ ግራም አካባቢ ይሆናል ተብሎ ይጠበቃል። ፊቱ ላይ መረጃ ሰጪ screen ይኖራል ተብሏል። መስክም ሲናገር የሰው ልጅ በቀላሉ ሊያሸንፍ ይችላል፣ እንዲሁም በቀላሉ ሮጦ ማምለጥ ይችላል ሲል ተናግሯል። ተግባራትን ለማከናወን እንዲረዳው እንግዲህ ሮቦት የተለያዩ feature ኦች ተጨምሮላታል። ማለትም በምስሉ እንደምትመለከቱት multi camera neural network ይኖረዋል። ይህም ኮምፒውተሩ በአካባቢ የሚኖረውን እንቅስቃሴ ለማጥናትና ውሳኔ እንዲወስን ይረዳዋል። የተመለከታቸውን ድርጊት ምላሽ የሚሰጥበት neural network planning ይኖረዋል። ከዛ በመቀጠልም ሮቦቱ ልክ እንደ ሰው ልጅ በሁለት እግሩ balance ኡን ጠብቆ መቆም፣ መራመድና መነሳት እንዲችል auto balance system ይኖረዋል። በመቀጠልም ያው የሮቦቱ system ኦች የሚዘረጉበት FSD board ኡ በደረቱ ላይ ይገጠማል ተብሏል። በመጨረሻም መጀመሪያ ላይ እንዳልኳችሁ ዶጆ የተባለው super computer አብሮት የሚሰራ ይሆናል። ይህም ሮቦቱ ከቴስላ device ኦች ጋር ያለውን ትስስር ያፋጥናል ማለት ነው። Physically ሮቦቱን ስንመለከተው average human የሚባለውን የተክለ ሰውነት እንዲኖረው ተደርጓል ማለት ነው። መስክ ሮቦቱን ባስተዋወቀበት ወቅት እንደገለጸው የሰው ልጅ በተደጋጋሚ የሚሰራቸውና አሰልቺ የሆኑ ስራዎችን ብቻ ሳይሆን እቃ ግዢ የመሳሰሉትን ስራዎች ጭምር መስራት ይችላል ብሏል። እንደውም ከዚህ በኋላ የሰው ልጅ እነዚህን አሰልቺ ስራዎች ሰው ካልፈለገ በስተቀር መስራት አይጠበቅም ሲል ገልጧል። የሰው ልጅ የራሱን ገቢ መፍጠር መቻል አለበት። ይሄ ግን አሁን በሚሰራው ሮቦት ሳይሆን ከረጅም ጊዜ በኋላ ይሆናል የሚል ነገር ተናግሯል። እስከዛው ግን ለሰው ልጅ ቋሚ ገቢ ልንፈጥርለት ይገባል ሲልም አክሏል። እንግዲህ በዓለም ላይ በጣም ብዙ ሮቦት አምራች ድርጅቶች አሉ፣ በተለይ ጃፓን ውስጥ። እነዚህ ድርጅቶች ታዲያ የቴስላ bot ሮቦት ለምን ይህንን ያህል አወዛጋቢ ሆነ ከተባለ የመጀመሪያው company ው መጀመሪያ እንዳልነው company ው በ artificial intelligence መኪና auto drive መኪና ቀዳሚ ነው። በመሆኑም በመኪና ደረጃ የነበረውን የመኪና ሮቦት ወደ ሰው ቅርጽ መቀየርና እስካሁን የነበረውን የ robotic ልምድ ከባድ አይሆንበትም ተብሎ በመታመኑ real ይሆናል ተብሎ በመታመኑ ነው ማለት ነው። ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ። ያላችሁን ሀሳብና አስተያየት እና ስለ ቴክኖሎጂ ያላችሁን ሀሳብ በ comment ላይ አስቀምጡልኝ። እንዲሁም ቢጨመር ቢቀነስ የምትሉትንም እንደዛው አስቀምጡልኝ። ቪዲዮ ከተመቻችሁ like ማድረጋችሁን እንዲሁም share ማድረጋችሁን አትርሱ። አመሰግናለሁ።